ትምህርት አልማርም አቋርጣለሁ እያለች ነው።
አልሰጥም።
እሺ።
እኔ በጣም ይደብረኝ።
እሺ ቢ።
አልበላም፣ እሸጠዋለሁ።
ለማጋነን ባይሆንብኝ አንቺ ጋር ነው የሚያምርብኝ፣ አልቀይረውም አልለውጠውም።
እንደዚህ ይህን ያክል ራሱ ስታወሪ ስለታገስኩሽ በጣም ልታመሰግኝ ይገባል። አቤት። ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኔ እግዚአብሔር የተመሰገነ ይሁን እጅግ በጣም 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 ደህና ነኝ። አውቃለሁ እጅግ በጣም ጠፍቻለሁ ከሚገባው በላይ። ይህን ወር ሙሉ አልነበርኩም። ይሄ ወር ስላችሁ ይሄ ወር ማለት ነው 30 ቀን ምናምን ሊሞላኝ ነው ቪዲዮ ራሱ ከጫንኩኝ። ለሱ እጅግ በጣም በጣም ይቅርታ። ያው ይቅርታ እኔ ብዙ ጊዜ ይላሉኝ በእንደዚህ አይነት ጉዳይ ቃሌን እየጠበቁ አይደለም። አሁንም ለማስተካከል እሞክራለሁ። ለማስተካከልም እየሰራሁ ነው ያለሁት። እንግዲህ ፈጣሪ ፈቅዶልኝ ቶሎ ቶሎ ቪዲዮ ለመስራት ያበቃኛል ብዬ አስባለሁ። ከዛ ባለፈ ግን ዛሬ ያለሁት ቡታጀራ ነው። ቡታጀራ ለአንዳንድ ጉዳይ ሄጄ ያለውና ቡታጀራ ነው ያለሁት። ቡታጀራ ከመጣሁ አይቀር ደግሞ ለምን አንድ ሰውን አላገናኛችሁም? ያው ከኔ ጋር እንኳን እንገናኛለን፣ ግን ከእናንተ ጋር ደግሞ ለምን አብረን አንመጣም ብዬ ከስምሪ ጋር እንግዲህ መጥቼላችኋለሁ። አሁን ትንሽ እንደውላትና እንጠራታለን። እስከዛ ግን ለዚህ ቤት አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ እየጠየኩኝ ይህንን እንቁና የተከበረ ውድ የሆነ ቤተሰብ ተቀላቀሉ ላለው የሆነ እንትን አልኩኝ፣ እንትን አሰብኩኝ መሰላችሁ ቤተሰቦች፣ አሁን ቶሎ ነይ ብላት ወይም ደግሞ በቃ ዝም ብዬ ነይ እፈልግሻለሁ ምናምን ብላት ቶሎ አትመጣም፣ ትቆያለች። እና ምን እላታለሁ፣ እደውልላትና አሞኝ መንቀሳቀስ አልቻልኩም። ያው እንደዚህ ግን አይባልም፣ ከባድ ነው እንደዚህ ማለት። ግን ያው ፈጣሪ የአፋችንን ፍሬ አይስጠን፣ ማነው አይቁጠርብኝ አፌን። እና አሞኝ መንቀሳቀስ አልቻልኩም፣ ቶሎ ነይና ውሰጂኝ እላታለሁ። ከዛ መታ ምን እንደምታደርግ እናያለን። እንትና አላትም፣ እንድትመጣ ብቻ ነው። እዚህ እንደዚህ prank ምናምን አላረጋትም፣ በስልክ ብቻ ነው የሚያልቀው። ከዛ በኋላ የሆነ ነገር ይዤላት መጥቻለሁ። እሱን እሰጣታለሁ። እሱ ጸባይዋ ካማረ ነው። ቶሎ ከመጣች ይሰጣታል። ቶሎ ካልመጣች ግን ያው ይቀራል። ምንም እንትን ብሎ ነገር የለም። እና ደግሞ እንኳን ለታላቁ እና ለተከበረው የአብይ ጾም ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ አደረሰን እያልኩ ከአጠገቤ ሰው ያለ እየመሰለኝ ነው፣ ከነ ካሜራማኑ ጭምር ነው። እና እንኳን አደረሳችሁ አደረሰን እያልኩኝ ያው የጾሙን የበረከት ጾም ያደርግልን። አብዛኛው ጥያቄዎቻችን መልስ የምናገኝበት ይሆንልን። ከዛ ባለፈ እንግዲህ ብዙ መልካም ነገሮችን የምንሰራበት ይሆንልን፣ የምናገኝበት ይቆየን ከሰራን በኋላ እና ብዙ መልካም ነገሮችን የምንሰራበት ወራት ይሆንልን። ይህን 2 ወር እንግዲህ ነፍሳችንን የምንመልስበት ነውና ለሁላችሁም መልካም ምኞቴን እየገለጽኩኝ አሁን ስምሪ ጋር ደውልላትና ነይ አሙኛል እላታለሁ። ምን እንደምታደርግ እናያለን። ቤተሰቦች አብራችሁን ቆዩ። ልደውልላት እና ቤተሰቦች እስኪ ምን እንደምትል እናያለን። ይመስለኛል ቶሎ የምትመጣ ይመስለኛል።
ሄሎ።
ሄሎ ስምሪ።
ወይ።
እንዴት ነሽ?
እንዴት ነህ?
አለሁ እግዚአብሔር ይመስገን። ደህና ነሽ?
አለሁ እግዚአብሔር ይመስገን።
አለ። እኔ የምልሽ
ምን አልከኝ?
የት ሆነሽ ነው?
ምን አልከኝ?
የት ሆነሽ ነው?
እኔ ቤት አሁን ወደ ሱቅ ልወጣ።
እሺ ቶሎ ትመጫለሽ? አሞኝ ቁጭ ብያለሁ።
የት?
ሴራናው ጋር ምን መንቀሳቀስ አልቻልኩም።
ማለት?
እያዞረኝ ነው በጣም።
ምን ሆነህ ነው?
እንጃ አላወኩም ምን እንደሆነ።
እየቀለድክ ነው?
የእውነት ምንም እየቀለድኩ አይደለም። አንዴ ቶሎ ነይና ውሰጂ።
ቡታጀራ መጥተሃል እንዴ?
አዎ እናት።
እሺ የት ነህ?
እዛ ሴራናው ጋር ቁጭ ብያለሁ። መንቀሳቀስ እራሱ አልቻልኩም።
እሺ ቆይ በቃ ባጃጅ ሊያዝና መጣ።
እሺ።
የሆነበት ቦታ ጥላ ቦታ ላይ ቁጭ በል በቃ።
እሺ እሺ፣ እሞክራለሁ ለመንቀሳቀስ።
ጭራሽ መነሳት አትችልም።
አዎ በጣም እያዞረኝ ነው። ትንሽ ከቆምኩኝ እወድቃለሁ።
እየቀለድክ ነው?
የእውነት።
እሺ በቃ መጣሁ።
እሺ እሺ። ወይኔ ወይኔ፣ ቤተሰቦች ግን እንዴት ነው የሚከብደው መዋሸት። አይ አይ አይ፣ ለቀልድ ነው። እሺ ለቀልድ ነው። ያው አይቆጠርም ይሄ። እና ግን ቤተሰቦች ያው እንዳልኳችሁ ነው። ቶሎ ቶሎ ቪዲዮ ለመስራት እሞክራለሁ፣ ላለመጥፋት እሞክራለሁ። ያው እናንተን ያስደስታል ያስተምራል ብዬ ያሰብኩትን ቪዲዮ እሰራለሁ። ያው አንዳንድ ነገሮች አሉ በመሀላችን የተፈጠሩ እያያችኋቸው ያሉትም፣ እነሱንም ለማስተካከል በጣም እየሞከርኩ ነው ያሉት፣ ምንም እንትን ላለ ማለት ማለት ነው። በቻልኩት አቅም ቶሎ እንትን ለማለት ወደ ነበረበት ወደ መጀመሪያው ደስታችን እንመልሳለን ብዬ አስባለሁ። ፈጣሪ ያግዘኝና ብቻ በዚህ 15 ቀን ውስጥ ወይ በዚህ ሳምንት ውስጥ ጉዳዩን ከስር ከመሰረቱ አጽድቼ ወደ ነበርንበት ወደ መጀመሪያው እንመለሳለን ብዬ አስባለሁ። እስከዛ ድረስ ግን በጸሎት አግዙኝ። እውነት በጣም ጸሎት ያስፈልገኛል በብዙ በኩል ማለት ነው። ሁላችሁንም ያለንበትን ሁኔታ ታውቃላችሁና ሁሉም ነገር ደግሞ በእኔ ብቻ አይሁንም፣ በፈጣሪ እርዳታ ነውና በጸሎታችሁ አግዙኝ። በቻልኩት አቅም ሁሉንም ነገር አስተካክዬ የሁሉንም ሰው ደስታ መልሳለሁ ብዬ አስባለሁኝ። ያው ከእናንተ ጋር እና እስኪ እስክትመጣ ድረስ ስምሪን እንጠብቃት። ከዛ ባለፈ የምትሆነውን አብረን እናያለን። ቤተሰቦች መጣች፣ ፊቷን ይኸው አውቃለች እየቀለድኩ ነው። ወይኔ ወይኔ ልመታኝ ነው፣ በቃ ልመታኝ ነው። ያት ፊቷ ራሱ ፊቷ ራሱ ምን ሰው መቀለድ አይችልም።
ሰው በራሱ ይቀልዳል።
መቀለድ አይችልም ሰው።
ጨረስኩ።
ሰላም ቤተሰቦች።
ሰላም።
ጭራሽ ቪዲዮ ይዘሽ ነው የጠራሽኝ?
ጭራሽ እንደዚህም ጀመረ ይቻላል።
አይቻልም። ሰላም በኛው ነገር
የማጋነን ባይሆንብኝ አንቺ ጋር ነው የሚያምርብኝ፣ አልቀይረውም።
ሲናፍቅሽ አታውቂም አንቺ። አሁን ነይ እሺ፣ ነይ እሺ፣ እየጠበኩሽ ነው ብለሽ ትመጫለሽ ቶሎ።
አይ ሱቁን ሄጄ ምናምን ነበር የምመጣው ግን
አይታችኋል ቤተሰቦች፣ አልተሳሳትኩም። እንዲህ ነው ያልኳቸው።
እሰይ
እንደዚህ በ normal በጠራት አትወጣም ብዬ እነሱን ይቅርታ ጠይቄ
አይ እመጣለሁ። በተለይ እንዴ ቤተሰቦች ካሉ እኔ እኮ እመጣለሁ፣ እነሱም ያውቃሉ። ግን እኔ ደግሞ አሞኛል ሲለኝ የምር ስለመሰለኝ ነው የመጣሁት።
ታስታውቂያለሽ። ብቻ እኔ አላወራም፣ ችግር የለም። እኔ አላወራም። አይ እንትን ነው አዎ ያውቃሉ እነሱ ቤተሰቦች በደንብ።
መግቢያ ቋንቋ ነው።
ያው ቤተሰቦች ግን የእውነት በጣም አመሰግናለሁ። ድጋሚ አመሰግናለሁ አይባልም፣ አመሰግናለሁ አይባልም ይባላል
እውነት አይባልም።
ለምን አልኩ አላውቅም። ተነስቶ
ሲጀመር ጤነኛ አይደለም። ምኑን እንደሚያመው ራሱ አላውቅም። እባካችሁ እኔ አማኑኤል ሞልቷል አሉ። ሌላ ቦታ ካወቃችሁ comment ላይ ጠቁሙኝ።
ተው እንደዚህ አትበሉ። ተው ቤተሰብ
ጸበል ሞከርኩ አልሆነም ማለት።
እሺ አሁን እንደዚህ አይነት ሚስጥር ይወጣል?
አዎ ይወጣል።
አይወጣም እኮ ይሄ እኮ
ገና ብሶቴን ካላወጣሁት አዎ እንዴት ሮጬ እንደመጣሁ እኔ ነኝ የማውቀው።
ጭራሽ። እና ታዲያ እኔ ስሮጥሽ እንድትመጪ አይደለ አሞኛል ያልኩሽ እ አንቺ ግን አሁን እኔ ስላልታ አያችሁ ቤተሰቦች ስላላመመኝ እንትና ከፋት፣ ደበራት።
ቢታመም ለመጠየቅ ስትሄዱ አልጨረሰም።
እኔ አሁን እሺ ጁስ አልገዛልሽም ግዛልኝ ብትይኝ ሙዝ አይባልም
ግዛልኝ አትገዛም እኮ አይባልም። አያችሁ
አይደል? ችግር የለውም። መግደርደር የሚባል ነገር እንኳን
እኔ አልደረደርም በምፈልገው ነገር
ወጪ ለማስወጣት በአንድ አፍ እሺ።
አይ ብትገዛልኝም አትጎዳም።
እሱ እኮ ችግር እኮ ግን እኮ የለውም ግን እኮ እኮ የለውም ግን ምንድነው?
እኮ አለው
እሺ በቃ ይገዛልሻል። ግን እንዲህ ግን የእውነት የታማሚ ነው ደስ የሚለው።
የምር የታማሚማ ይለያል እኮ በጣም ነው ደስ የሚለው ከመጠን በላይ።
ወይ ጉድ! እሺ ለማንኛውም ቤተሰቦችን ሰላም
የአንተ ቤተሰቦች ነው።
እኔ እንጃ ማን ናቸው?
የኛ። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እኛ ደህና ነን እግዚአብሔር ይመስገን። ያው ዛሬ እንደምታዩት የመጣሁት ለብቻዬ ነውና ምን ልላችሁ ፈልጌ ነው በጣም እንደምወዳችሁና ይህንን ቤት subscribe እያደረጋችሁ ጉዞ ወደ 100,000 እንድንገባ አግዙን። ጨርሻለሁ። ማን ነው?
ሰላም እንግዳ።
እሺ፣ ለዚህ ቤት እንግዳ ነውና ቤተሰቦች ላስተዋውቃችሁ፣ መንገደኛ ነው።
ሰላም ሰላም ቤተሰቦች እንዴት ናችሁ?
ቸግሮት ነው።
አዎ እውነት ግን እንደቸገረኝ አላውቅም፣ ግን ቸግሮኛል። እሷ እንዳለችው አሁን ቆይ እንግዳ ነው አላልሽም? አሁን እንደቸገረኝ እንዴት አወቅሽ?
ለካ እንደዛም አለ።
አይታችኋል ቤተሰቦች
ፊቱን አይታችሁ መረዳት ትችላላችሁ። ቀጥታ እንደዚህ አይታችሁ
እስኪ እስኪ ደህና ነኝ። አቤት አቤት፣ ፀጉር ቢኖርሽማ አታስቀምጪንም እኮ። ማን ነው አለሽ እኮ። አይ አለሽ አለሽ። ወይኔ አይኔን መታኝ፣ አይኔን መታኝ።
እኔ ራሱ የት ድረስ ደርሶ ነው እንድጠራጠር አደረገኝ።
አይ ለማንኛውም ደስ ብሎኛል ፀጉርሽ ስላላደገ። ቢያድግማ ኖሮ ይሄኔ ቤተሰቦች አይታችኋላ። ሰው ብቻ ችግር የለውም። እኔ የምልሽ እስኪ አንዴ ደከመኝ።
እኔ እኔ ደግሞ እኮ ምንም ምንም አላልኩም እና
ምንድን ነው ይሄ ነገር?
ማስቲካ እኔ እኮ ድሮ መነጽር ከየት አምጥቶ ገዛ ብዬ አስቤያለሁ። ማስቲካ መሸጥ ጀምሯል። ለዚህ አበቃው አምላክ እውነት እግዚአብሔር ይመስገን። ስንት ነው ልርዳክ? ስንት ስንት ነው?
40 40 ብር።
ኢየሱስ ክርስቶስ።
ሙሉ ከፈለግሽ አለ ሌላ። እሱ በ single በፍሬ በፍሬ ነው የሚሸጠው
ነው። እሺ
ሙሉ ሙሉ ትፈልጊያለሽ?
አይ በቃ ይሄ በቂ ነው።
እሺ 600 ብር።
ስንት ነው?
600 ብር።
በቃ ከካሜራ በኋላ ጠይቅ። አንተ ደግሞ ምንድን ነው እንዴ?
ካልሰጠችኝ ግን
ምን
እናገራለሁ።
እንደዚህ አይነት ነገር ሚስጥር አይወራም አይደል? ቤተሰቦች
ኧረ እኔ መጀመሪያ እኮ ያሰብኩት ለአንቺ ልሰጥሽ ነው ይዤ የመጣሁት። ከዛ አንቺ ምን አልሽ? መሸጥ ጀምሮ ነው ብለሽ እኔ ላይ ሙዳሽ።
ከዛ ሂሳብ ሰራው የገዛውን
ኮምፓኒ ያስለመደኝ ነገራችን ላይ ዋጋ ምናምን እሱ ነው ነገር
እሱ ከሆነ በቃ እሱ ከማንም በላይ ነው፣ ክብር ነው።
ሂሳብ ይበልጠኛል። በነገራችን ላይ እድሜ ምን ቀድሜው ጺም ስላወጣው ነው እንጂ እሱ ይበልጠኛል። ብቻ ብዙ ነገር። እሺ thank you አይባልም።
በቃ አመሰግናለሁ። እኔ ልሂድ ጨርሻለሁ። ሱቅ ልሄድ ነው።
ቤተሰቦች ግን እያያችሁ ነው አይደለ?
እንዴት እንደሚበድለኝ እያያችሁት ነው።
አበሻ ክብር የለውም።
በእውነት በደንብ በጣም በጣም የሚያስጠላኝ ሰው እንደሆነ ልንገራችሁ።
የእውነት እስኪ ማይ እሺ
ምን አልሰጥም። እኔ በጣም የደበረኝ ሰው ነው።
እሺ
አልበላም፣ እሸጠዋለሁ። ቸግሮኛል።
ተቃጠለ ነደዲና አረሪና
እንደው ልለምናቸው ከኋላ ጭነው ከወሰዱ ልለምናቸው
እኔን
እንደው
ሌላ ማንቸስተር ሌላ ማንቸስተር ተቃጢልና አረሪና አሉ ቤተሰቦች እያያችሁልኝ ነው። አሁን
አሁን ለምን የጠራኝ?
እኔ ምን አውቃለሁ? ለምን የመጣሽው?
ታመምኩ አለ። ታማሚነቱንም ያውቃል። ደግፉኝ አለ። መጥቼ ደገፍኩት። እርዱኝ አለ። አግዙት አልኩኝ። ምን ቀረክ? ጸበል ሞከርኩ እምቢ አልክ። እንዲያው ያንተ ነገር ምን ይሻልሃል?
የኔ ነገር አይን ነገር የኔስ አይን ነገር ምንም ምንም አይን ነገር የኔ ሁሉም ከብዶኛል።
ያንተ ነገር በእውነት አዎ። መነገር ራሱ ያለበት ነገር አይመስለኝም።
ግን እንዴት ነሽ?
ወይኔ አንተ እንዴት ነህ? ወይኔስ እንዴት ነህ?
እንደዚህ ከመጀመሪያው ነው አድርጌው እንጂ ቆይ እኔ እኮ serious ለመሆን እየሞከርኩ ነው ቤተሰቦች። እሷ ግን እሱ ትንሽ እንትን አለ ያስፈራል። እሱ ትንሽ ለስለስ አድርጊው እስኪ።
እንዴት ነህ?
አይ በቃ ፍቅር አለ። እኔ ብቻ እየተቃጠልኩ አይኖርም። እሺ ትንሿ ልጅ class እንዴት ነው?
ወይኔ አሪፍ ነው።
እውነት ቤተሰብ
ቤተሰብ ቤት ናቸው።
ቤት ናቸው።
አዎ ፈልጋችሁ እሺ።
እቺ ልጅ ኧረ ተይ እረፊ።
ልታሰብር
ኧረ አይደለም ሰበርሽኝ። የማሳብብ ነው።
እንዲህ እኮ አይነካ።
እስኪ እስኪ ወይኔ እኛውንም እኔ እኮ እኔ ባንቺ ምክንያት
አሞ ነበር፣ አሞ ነበር፣ አሞት ነበር።
እኔ ባንቺ ምክንያት እሺ መንቀሳቀስ አልቻልኩም ስላልኩሽ ነው ይሄ ሁሉ።
ይቻላል፣ እኔ ይቻላል ብያለሁ። አሃ መንቀሳቀስም ለካ አልችልም ብለኛል።
ረስተሽው ነበር?
አዎ አስታወስከኝ።
አይ ለማንኛውም ችግር
እኔ የቻልኩትን ነገር እየተረዳችሁ ነው፣ እውነት እያያችሁም ስለሆነ።
ወይ ጉድ! አሁን የለ ቤተሰቦች ምን አለ መሰላችሁ፣ ይቺ ልጅ ትምህርት አልማርም ብላለች እና እስኪ ምከሩልኝ። እውነት ለምንድን ነው የማትማሪው? ለምንድን ነው የማትማሪው? ቤተሰቦች የእውነት እኔ አንዳንድ ውስጥ አዋቂ እንደነገረኝ ከሆነ ትምህርት አልማርም አቋርጣለሁ እያለች ነው ተብያለሁ።
አልማርም ምን ብላለች?
አዎ አቋርጣለሁ።
ምን ያህል ብትጠግብ ነው ግን ጭራሽ ትምህርት አልማርም?
እውነት
እቺማ መቀጣት አለባት።
ትቀጣለች። በቃ
በእውነት መቀጣት አለባት እና በደንብ መቀጣት አለባት። ከመቀጣትም አልፎ መቀጣት አለባት እንደ እውነቱ ከሆነ ማለት ነው።
እና ቤተሰቦች የነበረን ጊዜ ይህን ይመስላል። ሁላችሁንም እስከዚህ ሰዓት ድረስ ስላያችሁን እጅግ በጣም እናመሰግናለን።
በቃ
በቀጣይ ቪዲዮ እንገናኛለን።
በቃ እኔ አልጨረስኩም።
እሺ
እና ቤተሰቦች እንዳልኳችሁ ሁሉንም ነገር አስተካክሉት፣ ልጁን አሳክሙልኝ፣
ስም ማጥፋት
እንደ እውነቱ ቸግሩት ብያለሁ።
በቃ በቃሽ በቃሽ በቃሽ። እንደዚህ ይህን አክል ራሱ ስታወሪ ስለታገዝኩሽ በጣም ልታመሰግኝ ይገባል። አቤት ጸጉር ቢኖርሽማ አቤት ወዮ። ለማንኛውም ቤተሰቦች በቀጣይ ቪዲዮ እንገናኛለን። እስከ ቀጣይ ቪዲዮ ድረስ ቸር ቆዩልኝ።